Ethiopica Link.
ቻችን ኢትዮፒካ ሊንክ የፍቅር ክሊኒካችን ይቀጥላል። ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ፣ ራሳችሁ ታማሚዎቹ ግቡ። እኛ እስከ 6 ሰዓት ድረስ አገልግሎት እንሰጣለን። ሄሎ ሄሎ ሄሎ፣ ግቡ።
ደህና ነሽ?
አለን። እንዴት ነሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
ለጊዜ ቆይ ስሜ።
እሺ፣ እድሜሽ ስንት ነው?
26።
እሺ፣ ንገሪን እስኪ።
ፍቅር ተብለናታል።
6 ወር ሆኖናል ተዋወቅንና እናም መጀመሪያ ላይ ስንተዋወቅ ምናምን ጥሩ ሰው ይመስላል።
እሺ።
እናም ትዳር ምናምን እንደምፈልግ ነግሬው ነበር።
አንቺ እንደምትፈልጊ?
አዎ፣ በፊት ጓደኛዬ ምናምን ስለተጎዳ ስለነበር
ካሳ
እንደዚህ ጀምረን ማለት ነው አቋርጠናል። እናም አሁን በቃ ወደ
መቼ ነው የነገርሽው? ይሄን በተዋወቃችሁ በስንት ጊዜ?
ትንሽ እንደቆየን ነገር።
ምን ያክል ጊዜ በግምት?
3 ወር ምናምን።
እሺ።
እና በቃ ትዳር ነው የምፈልገው፣ ከዚህ በላይ ይበቃኛል ምናምን ብዬ ተስማምቶ ነበረ እና አሁን 6 ወራችን ነው።
እሺ።
እሺ ምናምን ብሎ ተስማምቶ ነበረ እና ክፍለ ሀገር ምናምን ይመላለሳል። አሁን ድጋሚ ደግሞ አላነሳብኝም፣ ይሄን ነገር እንደሚፈልግ ነግሮኛል። አሁን ደግሞ ይሄን ሀሳብ አላነሳም።
አንቺ ግን ለትዳር መርጠሽው ወደሽው ነው ፈልገሽው ነው እንደዛ ያልሽው ስለተጎዳሽ ነው?
ነው ወይስ ስለተጎዳሽ? በቃ
አሁን ትንሽ ከበፊቱ ጋር ረጅም ጊዜ ሆኖታል። ከ4 ዓመት በፊት ምናምን ነው።
አዎ እኮ እሺ፣ ያ
የበፊቱን ታዩና አሁን ስለዚህኛው ሰው ነው የምናወራው እኮ። እሱን ወደሽው ነው ወይንስ በቃ ግዴታ ማግባት አለብኝ ብለሽ ስላሰብሽ ነው በዚህ ሰዓት የምታገቢው?
አይ ጥሩ ሰው ነው።
ጥሩ ሰው ሳይሆን ትወጂዋለሽ ወይ ነው?
አዎ።
ጥሩ ሰውን ሁሉ እናፈቅራለን ማለት አይደለም።
አዎ ልክ ነሽ። አዎ።
እሺ፣ ስለዚህ ትወጂዋለሽ?
አዎ።
አዎ፣ ግን አንደኛ 3 ወር በጣም ትንሽ ነው አዎ፣ አጭር ጊዜ ነው።
ለትዳር።
በቃ አንቺ ገና 3 ወራችሁ ነው። ስለዚህ የ4 ዓመት ስለቆዩ አሁን ብዙ አልቆይም፣ ስለዚህ እንጋባ ብለሽ በሶስተኛ ወር መጠየቅ ያስደነግጣል።
በጣም እሱም ደግሞ የመጣበት ሌላ መንገድ ይኖረዋል።
አዎ
ልክ በአንቺ ደረጃ አይደለም የሚሄደው እኮ አይደል?
አዎ።
አዎ። ስለዚህ ጊዜ መስጠቱ አሪፍ ነው፣ መተዋወቁ አሪፍ ነው፣ የፍቅር ጊዜ ማሳለፉ አሪፍ ነው። ትንሽ ጊዜ ብትሰጪውም ጥሩ ነው አይደል? አሁንም ትስጠው ትንሽ።
እንዴ ትንሽ አይደለም በደንብ ነው እንጂ መስጠት ያለብሽ። እንዴ ማለት ገና አዎ እኮ ያኛው ይኸውልሽ 4 ዓመት ያኛን ስለቆያችሁ
6 ዓመት ሰጠን እያሉ ሌሎች
አዎ።
አሁንም ሌላ 4 ዓመት ትቆያለሽ ማለት እኮ አይደለም። ግን ደግሞ አሁን በቃ ያ ስላልሆነ አሁን ቶሎ ነው አሁን ማግባት አለብሽ ማለትም አይደለም። ምንድነው የሚያጣድፍሽ ነገር ለማግባት?
እሺ።
ማለት ተጣድፈሽ ያልሆነ ነገር ውስጥ እንዳትገቢ መረጋጋት አለብሽ።
ምክንያት አለሽ የለሽም አይደል? አዎ
በደንብ እወቂው፣ በደንብ ዝግጁ ይሁን በብዙ መንገድ ማለት ነው።
እሺ።
በኋላ ዞሮ ዞሮ አንቺ ጋር ነው ችግሩ የሚመጣው ተመልሶ። ለምንድን ነው የምትጣደፊው?
እሺ።
አሁን እሱ ይሄው አስደነገጠው ጥያቄው፣ ክፍለ ሀገር ሄዶ ቀረ። አረ
አይ ቀርቶ ሳይሆን ይመላለሳል እና እኮ ተቀብሎታል ጥያቄን።
እኮ ከተቀበለው ደግሞ ልክ ስትግባቡ ተግባራዊ ወደ ማድረጉ ይሄዳል እሱ ራሱ።
አዎ፣
አዎ።
አዎ። ስለዚህ በቃ እንደዛ ነው የሚሆነው።
እሺ።
አትጣደፊ፣ ተረጋጊ።
ተረጋጊ።
እሺ።
አየር ሳቢ።
ገና እኮ ነሽ ደግሞ የሚያጣድፍም እድሜ ላይ አይደለም ያለሽው። ምን ሆነሽ ነው?
27 ናት አይደል?
26 ዓመቷ ነው።
26። እሺ። ሄሎ፣ እንኳን ደህና መጣ።
Hello፣ እንኳን ደህና ቆያችሁ።
ማን ነው ስምህ?
ስሜ ሀቢብ ሀሰን እባላለሁ።
ሀቢብ እድሜህስ?
ሀቢብ ሀሰን።
ሀቢብ። እድሜ
ሀቢብ
አቤት።
ስንት ነው?
እድሜ ስንት ነው?
18።
18። እሺ ምን አመጣ ሀቢብ?
ፍቅር ነው።
ሞልቶሃል 18?
አዎ፣
እሺ ምንድን ነው የሆነው? እሺ
እንደዛ ልጅ ወልጄ ነበር።
አንድ ልጅ ወልጄ።
እሺ ጥሩ። ከዛስ?
ከዛ
ስሜቱን ለመናገር ብቻ የገባ ይመስለኛል።
አዎ አይ አያያዙም አያምርም። ፍቅሩ ያምርለታል ወይ ነው በዚህ ሁኔታ። እሺ
ዝም ብለን የሰው ሁኔታ እያየን አንፍረድ።
ሀሜትም አይቻልም እሺ ስህተት ነው።
እኮ። ከደሞዝ ይቀነስ። አሁን 100 ብር ተነስቶብሃል አንተ።
እኔ ሀሜቱን ከምተው ቢቆረጥብኝ ነው የሚሻለኝ።
እሺ ሄሎ
ሄሎ፣
ሰላም፣ እንዴት አለ?
ሄሎ፣
ደህና ነህ? እንዴት ነህ?
ደህና ነኝ።
ማን ነው ስምህ?
ስሜ ቆይ።
እሺ እድሜ ስንት ነው? 10 ስንት?
19።
19። እሺ ንገረን ጉዳይህን እስቲ።
አይ የሆነች ልጅ አብረን የምንማር ልጅ ነበረች። አብረን የምንማር ልጅ ነበረች።
አብራችሁ የምትውሉ
ምንማር
የምትማሩ። እሺ
ከዛ ትምህርት ሊያልቅ አካባቢ ነገርኳት። ምናምን
ምን አልክ?
በስልክ ማለት ነው።
በስልክ?
አዎ።
ምን ብለህ ነገርካት? እወድሻለሁ፣
በጣም ነው የተመቸሽኝ ምናምን ነገር አለ።
ትመችኛለሽ አልካት?
አዎ።
እሺ
ከዛ ዝም አለች፣ ስልኳን አጠፋች። ከዚህ የሆነ ቀን ስልክላት በቃ ሀይ ምን ነገር እያለች ዝም ትለኛለች።
ስለዚህ ምን አሰብክ? ምን ሆና ነው አልክ?
እኮ ሕክምና መሰለኝ ብዬ ነው።
እኮ አልገባህም።
ምንድነው ግን?
ለምን
አይ ትውውቃችሁ ምን ነበር ማለት አብራችሁ ነው የምትማሩት ግን ትግባባላችሁ?
እናወራ
እ
እናወራ
ቢግባባ ስልክ
ታወሩ ነበረ?
አዎ።
ስልክም ራሷ ሰጥታህ ነው?
አዎ ስልክ ወስጄ
እንጂ አትደዋወሉም ነበረ?
ግን ታውቃለች አንተ መሆንህን?
አዎ አንገናኝም።
አውቃለች አንተ መሆንህን?
አዎ።
ነግረሃት እከሌ ነኝ ብለሃት ማለት ነው?
እንዴ መጀመሪያ እንደደወልክ ነው እንዴ ነገርካት?
አዎ
አይ ስልክ አይደለም።
አይደለም። ከዛ በፊት ግን ታወሩ ነበር በስልክ?
አዎ።
አዎ ታወራላችሁ።
አሃ
ስለዚህ በደንብ በስልክም መግባባት ነበራችሁ
ታወቃሉ ማለት ነው።
አዎ።
እሺ ስለዚህ ምንድን ነው ሕክምናው? ምን አሰብክ? ምን ሆና ነው የዘጋችህ? አላወቅከውም እስካሁን?
አዎ።
አዎ ማለት ይሄ ግልጽ ነው፣ ሁሌ የምንለው ነገር ነው።
አዎ እንደዋን መቀበል አልፈለክም እንጂ ፍላጎት የላትም።
አዎ ማለት አንዱ የአንተ አቀራረብ ሁኔታ ነው። ማለት ትውውቃችሁ ለእንደዚህ የሚያስደርስ አይደለም። ብዙ አልተግባባችሁም። ስልክም ከሌላ ሰው ተቀብለህን የደወልክላት እና ምንም በስልክም እንደዚህ ብዙ የሚያስወራ መቀራረብ የላችሁም አይደለም?
አዎ።
እና ይሄ ሁሉ በሆነበት ሁኔታ ድንገት አንተ እንደዚህ እንደዚህ ብለህ ስትጠይቃት ያልከውን ነገር ስትነግራት ያስደነግጣታል። ማለት በቃ ባንዴ በጣም እንኳንም ተመቸኝ፣ እኔ ራሴ እንዴት እንደምወድህ በቃ እሺ ከዛሬ ጀምሮ ፍቅረኛሞች ሆነናል እንደዚህ ልትልህ አትችልም። እንደዚህ አይባልም፣ አይጠበቅም። ይሄ ብትወድህ እንኳን ያስደነግጣል ይሄ። ስለዚህ መስመሩን የሳትከው መጀመሪያ በደንብ ትተዋወቁ ትግባቡና ጓደኛ ማድረግ ነበረብህ። አብራችሁ ሻይ ቡና እንድትሉ የበለጠ ደግሞ እንድታውቃት እሷም እንድታውቅህ እድል መፍጠር ነበረብህ። ስለዚህ ያ ነው ያደረገው። ስለዚህ ወደ ኋላ አሁን ተመለሰ። አሁን ትምህርት ሊጀመር ትገናኛላችሁ አይደል? ትምህርት ሲጀመር አሁን
አዎ።
በቃ አሁን እስኪጀመር ድረስ እንዳትደውልላት፣
እሺ።
ምንም እንዳትደውል፣ እንደተጀመረ በቃ እንደ አዲስ ያን ምንም እንዳልደወልክ አድርገህ አስብና ከዛ በኋላ ያኔ በደንብ ለመቅረብ ሞክር።
ምንም እንዳልተፈጠረ አድርገህ እንደምታሳየ ፊት እሷ እንደምትሰጥ ክፍተት።
አዎ እና ደግሞ ላትፈልግም ትችላለች። አሁን ያው ፍላጎት ስለሌላት ነው እንደዚህ ጭራሽ ስልኳን እኮ ደህና ስትጠቀምበት የነበረውን ስልክ አዘጋሃት በሚያሳዝን ሁኔታ።
እሺ አመሰግናለሁ።
እሺ
እሺ ቸኩሏል። እኛንም ጭምር ለመዝጋት ነው፣ እሷን ብቻ አይደለም።
ሄሎ፣
Hello፣
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
ማን ነው ስምህ?
ይረፉ ከደብረ ወርቅ።
ማ
ይረፉ ከደብረ ወርቅ።
ይረፉ ነው?
አዎ።
እድሜ ስንት ነው? እሺ
24።
እሺ ንገረን እስኪ ጉዳይህን።
ጉዳይማ የምወዳት ነበረች
እሺ ምን ሆነች?
እና ከ class ጀምሮ አንድ ላይ ነበር የምንማረው።
ከምን ጀምሮ?
ከ class elementary ጀምሮ ማለት ነው።
አብራችሁ ነበር የተማራችሁት?
አዎ።
እሺ
ከዛ sister brotherly እንግባባለን።
እሺ እንደ ወንድም እህት እንግባባለን አለ። እሺ
ደስ ይላል። እሺ
ከዛ እንደዋወላለን ምናምን። አጋጣሚ እሷም ወደ ኮሌጅ እኔም ወደ ኮሌጅ ገባን።
እሺ
ከዛ ግን የፍቅር ስሜት ምናምን ያደረብኝ high school ጋር እንዳለ ነው። High school ጋር እንዳለ የፍቅር ስሜት ስለሷ ያደረብኝ ማለት ነው።
ውይ በጣም ድምጽህ ግን ይቆራረጣል።
ምን ሆነ? ኮሌጅ ከገባችሁ በኋላ?
አይ high school እንዳለው እሷን እንደዚህ እንደምወዳት ምናምን ባልነግራትም አሰብኳት።
እንደምትወዳት ባትነግራትም
ታውቃለች?
አሰብኳት።
አሰብካት?
አዎ።
ማለት ምንድን ነው አሰብኳት ማለት?
በምን አሰብ? እንደ ለፍቅር ጓደኝነት ነው ያሰብካት?
አዎ።
እሺ ከዛ ምን ሆናችሁ አሁን መጨረሻው?
ከዛ እሷ አታውቅም። ከዛ ኮሌጅ ምናምን ጨረስ
እሺ
አጋጣሚ ግን ሁለታችንም ስራ ገባን።
እንዴ ከመቼው ነው ይሁን ታሪኩ ይገርማል።
ጨርሳችሁ ስራ ገባችሁ። እሺ ምንድን ነው መጨረሻው ግን?
ኮሌጅ ከጨረስን ምናምን
ከዛ ደግሞ የስራ ጊዜያችንም አለቀና እንደዛ ከሄደ።
ጡረታ ወጣ እንዳይል።
አይ የትምህርት ሰዓታችን አልቆ ስራ ገባ።
እሺ ከዛ ምን ሆነ አሁን መጨረሻችሁ?
አሁን ከዛ በኋላ ዘንድሮ አጋጣሚ ነገርኳት።
ምን ብለህ አፈቅርሻለሁ?
አዎ እንደዚህ ጠብቅ ኖሬያለሁ፣ በቃ ሙሉ ስጎዳ ኖሬያለሁ፣ ግን እንደምወድሽ ምናምን እንዴት መግለጽ ስሜቴን መግለጽ ከብዶኝ።
ቆይ ግን ይረፉ አንተ በዚህ ሁሉ ጊዜ አሁን ኮሌጅ ውስጥ ስትማሩ ቢያንስ 3 ዓመት ተምራችኋል አይደለም?
አቤት። አዎ።
እኮ ያኔ ትገናኙ ነበር?
አዎ ዶርማ ምናምን ነበር፣ ግን አጋጣሚ ዶርማችን ሩቅ ስለነበረ ቶሎ ቶሎ አልሄድም ነበር።
እሺ
ከዛ አልፎ ደግሞ እንደዚህ በቤተ ክርስቲያን በዚህ በሃይማኖት ስርዓት ምናምን አለ አይደለ ሰንበት ትምህርት ቤት ምናምን አካባቢ እዛ ጋር እንገናኛለን ምናምን እንደዚህ ምናምን የሆነ ፕሮግራም ከወር አንድ ያለ እሱ ጋር እንገናኛለን፣ ተሰነባብተን ምናምን እንለያያለን።
እሺ አሁን ስለዚህ አሁን ነገርኳት አልክ። ምን ሆነ?
አሁን ከዛ እሽቷን ግን ልትቀበል አልቻለችም።
እሺ
ስጠይቃት አይ ጓደኛ አለኝ ከዚህ ቀደም በቤተሰብ ምናምን ያገባሁት ልጅ አለኝ ጋብቻው ተቋርጦ ነበር የቆየን ግን አዲስ ነው ምናምን አለች።
ኦ
ይሄን ሁሉ እንዴት ሳታውቅም አንተ በጣም ጓደኛሞች ከሆናችሁ?
አይ አውቃለሁ ግን እኔም ደግሞ እንደዚህ ደግሞ ምናልባት አዲስ ሰው እንደሆነ ምናምን ብዬ መረጃ ምናምን ሳጣራ ምንም አይነት ግንኙነት የላቸውም።
አሃ ያው አደሱታ አደስን አለች አይደል?
አዎ ግን ውሸት ነው።
እሺ
ሆነም ቀረም ውሸቷም ሆነ እውነቷን
አዎ ይሄ እንደዛም ካለች አዎ ስላልፈለገች ነው ማለት ነው።
ማይሆን አካሄድ ልክ አልነበረም ማለት ነው። ፍላጎትም የላትም ማለት ነው።
ምን ስለ ፍቅር ስሜት ምናምን የፍቅር ስሜት የላትም።
አዎ ታዲያ ያላት አንተን ለማሸሽ እኮ ነው እንደዚህ ያለች አይደል?
አዎ እንጂ ቢኖራትማ አትጨክንም
ደግሞ አንዳንዴ ማለት ነው እንደዚህ message ኦችን text ምናምን ሳረግላት እንደዚህ ስደውልላት ምናምን በቃ እንድትጨነቅ ምናምን አልፈልግም፣ ግን በቃ ምን ላድርግ ብለህ ነው ስላለ እኮ ነው ምናምን ትለኛለች።
አዎ ስለዚህ ምን ያሳያል ታዲያ?
እኮ እንደዛም ቢሆን ግን አዎ
ይሄም አሁን የተሻለ ነገር አላመጣህም። አሁንም
እና ምን ይሻለኛል?
ግን አሃ ምን ይሻልሃል? አርፈህ ትቀመጣለህ። ምን ይሻልሃል?
ተሰብስበ
አዎ ማለት በቃ ሁሉንም
እኔ ደግሞ ቆርጠኛለች በጣም። እኔን ደግሞ ቆርጠኛለች በጣም።
ጎድታኛለች።
አዎ
አሃ ምን አደረገች አሁን?
እንዴት
አሁን በፍቅር ስሜት ነው የቆጠችኝ።
አሃ
ሌላ ሰው ሌላ
ከሌላት የፍቅር ስሜት ከሌላት ምን ታርግ?
እሷ ምን ትጎዳለች ታዲያ? ማለት እሷ የፍቅር አዎ እኮ ግልጹን ነገረች።
የውሸት መውደድ አለባት አንተ ላለመጉዳት።
አይ እንደዛ ሳይሆን ይችላል በእርግጥ
አንደኛ
እሺ
አሁን ይኸውልህ ቅድም ይኸውልህ
እንደዚህ ነው እንግዲህ የሚሻል። አቤት አቤት።
ይረፉ ካንተ በፊት የመጣ ታካሚ ነበረ
ተመሳሳይ ነው።
ስንለው የነበረው ነገር እንደዚህ ከመጠየቅ በፊት መጀመሪያ እስቲ እንደ ጓደኛ በደንብ ተቀራረብ ብለነው ነበር። መቀራረብ አንዱ ጥቅሙ ይሄም ነው። ይህንንም በሂደት ታውቀዋለህ። ለምሳሌ ፍቅረኛ እንዳላት ወይም እንደዚህ የታጨላት ሰው እንዳለ ብቻ ስላለችበት ሁኔታ አንድም የምናውቀው ስንቀራረብ ነው።
አዎ
ስለዚህ ያንን በደንብ ቅርበት የላችሁም። አንተም ዝም ብለን ያስደነገጥካት እንደዚህ ብለህ
አይ ቀርባታለሁ። ብዙ ጊዜ በጣም ነው የምንቀራረበው።
አሃ ብትቀራረብ ታዲያ እንዴት ይሄኛውን በሂደት እኮ ታውቀው ነበር መቼስ ይሄ ባል የተባለው ሰው ይደውላል ማለት የታጨላት ሰው ማለት ነው።
አይደውልም።
እሺ አሁን ሆኖም ቀረ።
አይ መቀበል አልፈለገም እሱ።
አሁን በቃ አዎ ሆኖም ቀረ። ምርጫው የእሷ ነው አይደለም?
እየተሸወድክ ነው።
በቃ አልፈለገችም።
አዎ።
ደጋግማ ነገረች። Text ም ስታረግ በቃ በዚህ ምክንያት ነው ትልሃለች። በፊት ለፊትም ነግርሃለች። አልፈለገችም ማለት ነው። ስለዚህ ካልፈለገች አንተ ምንድነው ማድረግ ያለብህ?
አዎ።
መሸሽ ነው። በቃ አንተ የራስን ህይወት ነው መጀመር ያለብህ፣ መቀጠል ያለብህ እንጂ ዝም ብለህ text በማድረግና በመደወል ብታለቅስ ምንም ትርጉም የለውም።
እሺ በቃ። እሺ በቃ።
እሺ አዎ ቻል ማድረግ ነው።
እሺ በቃ ኢትዮጲካዎች ደህና ደሩ። አመሰግናለሁ።
እሺ አንተም እረፍ እንግዲህ።
እሺ።
እሺ
አይ አለ መስሎ ነው መስሎ ነው ማለት።
በደህና ጊዜ ይረፉ ተብሏል።
እሺ ሄሎ፣ ደህና መሸ።
ሄሎ።
ሰላም ነው?
ሄሎ።
ሄሎ፣ ሰላም ነው?
አይ ሰላም ነው።
አለን። ማን ነው ስምህ?
ታዴ እባላለሁ።
ታዴ፣ እድሜ ስንት ነው?
እድሜ 22።
ስንት?
22።
22። እሺ ታዴ፣ ያመጣህን የፍቅር ጉዳይ ንገረን ታዴ።
ያመጣኝ ፍቅር ጉዳይ ከአንዷ ፍቅር ይዞ
እሺ።
ከዛ ጠላቅ ሰምቼ ቀረሁ። ጠላቅ እሱ ሰምቼ ቀረሁ።
እሺ ምንድን ነው ትውውቃችሁ?
ትውውቃችን ያው ጓደኛዬ ነበረ መጀመሪያ የሚፈልጋት። ሄሎ።
እሺ እሱ ነበር የሚፈልጋት። ከዛስ?
እሱ ነበር የሚፈልጋት። በቃ ንገርልኝ ምናምን ብሎ እኔን ሲልክ ከዛ ፍቅር ያዘኝ ከሷ።
አሃ መልእክተኛ መሆንህን ያስጠቃህ እንደዚህ?
እንደዛ ነው መሰለኝ። ያው ልጅቷ ግን አፍቃሪዎቿ ወደ 7 ምናምን ናቸው።
እሺ ስለዚህ ገና ቁጥሩም ሊጨምር ይችላል።
ቁጥሩ በጣም ቀን በቀን እየጨመረ ነው።
ማለት አንተ እሷን ታውቃት ነበር?
አዎ አውቃታለሁ።
የት ነው የምታውቃት?
ያው ሰፈር ነው የማውቃት፣ ስራ ቦታ።
እሺ እሱ ሴት ያውቃታል ጓደኛ?
ጓደኛም ያው እዛ ስራ ቦታ ነው የሚያውቃት።
እሺ
እሱ አሸብር ይባላል። እሱም በጣም ነው የሚወዳት። ያው እኔን የላከልኝ ማለት ነው።
ከዛ ንገርልኝ እንደምወዳት ንገርልኝ አለ።
አዎ።
እሺ ነገርካት?
ከዛ እዚህ ስለሱ የነገርኩ
ነገርካት ስለ እሱ ምን አለች?
ስለሱ በቃ እንትን እያለች ማለት ነው። ከዛ እኔ ፍቅር ያዘኝ ከሷ።
ቆይ ስትነግራት ምን አለች? የእሱን
ስለሱ ስነግራት በቃ ምንም አትልም፣ ግን ከሷ ስረዳ እንደማትፈልገው ነገር ነው የሚመስለኝ።
እሺ እሱ ምን ይላል?
እሱ በቃ ውሃ ሁሉ ይሄድላታል፣ ከወንዝ ያመጥላታል። የሚገርም ነገር
አሃ
እሷ የሆነ ሱቅ ቦታ ነው የምትሰራው።
ገጠር ውስጥ ነው የምትኖሩት?
ገጠር ማለት ትንሽ ከተማ ናት፣ ብዙም አይደለም። አንድ ሊሙ ገነት የምትባል ነው። በቃ እሱ ወንዝ ሁሉ ሂዶ ይቀድላታል።
እሺ ምን ትላለች እሷ?
እሷ በቃ ልጆች ወይ አስጨርሺው ወይ በቃ የልጅ የሆነ ነገር እንዳንስላት በቃ እኔ ምን ላድርግ እሱ ነው እሺ ብሎ በቃ ከዚህ ማሄድ ምናምን ትላለች።
አዎ እሺ እና ታዲያ አሁን በመሀል ምን ሆነ? አንተ ምን ወደድካት?
እኔም ወደድኳት። አዎ።
እሺ
ሌላም ደግሞ አንድ በቃ ሌላም ጓደኛችን አለ። እሱም ደግሞ በጣም ነው የሚወዳት በቃ።
ስለዚህ አሁን ምንድን ነው ያመጣህ ነገር? እንዴት ልንገራት ነው ወይስ እንዴት እንደዛ መልእክተኛ ሆኜ እንዴት ቃሌን አጥፌ እዚህ ውስጥ እገባለሁ ነው ምንድን ነው?
አሁን አዎ እንደዛ ነው። አሁን ጓደኛዬ በቃ እኔ አሁን ስለ ራሴ ብነግራት እሱም ይታዘበኛል፣
እሷም ትታዘብሃለች።
እሷም ትታዘበኛለች። እኔም በቃ ራሴን አፍኜ ነው ያለሁት።
እሷ ግን ፍላጎት ያላት ለማን ነው ከሰባቱ?
ፍላጎት ያላትማ እንደምረዳው ያው እንግዲህ ለእኔ ነው።
በምን አወቅ?
በቃ ከወዲያው ስረዳ
እኮ ምን አየህ? ምን ምልክት አየህ?
ከአፏ የሚወጣው ቃላቶቹ
ምን ይወጣል? ለምሳሌ ያው ቃል ካፍ ነው የሚወጣው፣ ከሌላ ከየትም አይወጣም።
የሚወጣው ማለት እኔም በቀጥታ አልጠየኳትም፣ ግን ዳር ዳር ስላት በቃ ይመስለኛል በቃ ፍላጎት ያላት ይመስለኛል።
እኮ ምን ትላለች?
ማን እሷ?
እኮ ምንድን ነው ያየኸው ነገር?
ያየሁት ነገር በቃ እሺ እንደምትል ነገር ነው በቃ እንደሚመስለኝ።
ማለት ምንድን እኮ የተለየ አሁን አንተን እንደምትወድህ ያሰብክበት ምንድን ነው የተለየ ነገር ያየኸው?
የተለየ ነገር ያየሁት በቃ እኔም ስለ ራሴ ስነግራት በቃ የሆነ ደስ ነገር ከፊት እንትኗ ላይ ይረዳለሁ።
አሃ፣ ደስተኛ ሆና ትሰማለች።
አዎን።
አዎ በቃ ስለዚህ
ያው በቃ ስለ አሸብር ስለ ጓደኛዬ ደግሞ ስነግራት በቃ ብዙም ከእኔ እንትን አትልም። ሌላ ወሬ ሌላ ወሬ ትጀምራለች።
አዎ ስለዚህ ያው እንዲነሳ አትፈልግም ጉዳዩ ማለት ነው።
አዎ አሁንም አንድም ጓደኛዬ አለ፣ እሱም ረሻድ የሚባል አለ፣ አንድ የሚፈልጋት።
አዎ።
እሱም በቃ ከዛ አይደም እሱ እነዚህ ሁለቱ ደግሞ በቃ አሁን ለመጣላት ሁሉ ደርሰው ነው ያሉ።
አሃ ሁለቱም።
አዎ።
ስለዚህ አሁን የምታደርገው ምን መሰለህ? ያው ትወዳታለህ። አሁን ጥሩ ተቀራርባችኋል።
አዎ።
ስለዚህ ወሬያችሁን መቀጠል ነው፣ ጓደኝነታችሁን ትቀጥላላችሁ። አሁን የግድ በቃ እኔ እወድሻለሁ ማለት አይጠበቅብህም። ማለት ያው መቀራረቡን ትቀጥላለህ። እንግዲህ ለአንተ ፍላጎት ይኖራት አይኖራት የሚታየው በኋላ ነው።
አዎ እሱማ እንደዛ ነው።
አዎ ስለዚህ ያው ጓደኞች ደግሞ ምንም አሁን አንተ መልእክተኛ ሆነ ስለተናገርክ እሷ ከነሱ ጋር ትሆናለች ማለት አይደለም። ስህተት የሰሩት መጀመሪያም እነሱ ናቸው። መልእክተኛ አይላክም። ምንም እንደዚህ ይወድሻል ብለህ ምን መልእክተኛ ለምን ይላካል? ከዛስ አይ በቃ ጠራውና በቃ ፍቅረኛ ይሁን እንድትልህ ነው እንደዚህ ብሎ መልእክት አለ?
ኧረ እንደዚህማ የለም። እሱማ በቃ ጭራሽ በቃ ወይ ተናግሮ አያወጣም።
አዎ እኮ እነሱ
በቃ በጣም የተጎዳ ነው ሽብር የሚባለው።
እኮ በቃ የእሱ ስህተት ነው።
ያው እንግዲህ እኔ በቃ አሁን ስለሱ ምን እንደማድረግ ግራ ገባኝ። ስለ ራሴ ሆነ ስለ እሱ ሆነ ስለ ሌሎቹ ጓደኞች ሆነ ስለማን እንዳስብ ራሱ በጣም ግራ
በቃ አንተ እኮ በቃ አሁን ስለ አንተ አስብ። በቃ ዝም ብለህ ቀጥል። ከእሷ ጋር ያለህን ጓደኝነት ቀጥል። በሂደት የሚሆነውን ነገር እይ።
እሺ በቃ ያለውን ነገር
እንደዛ ብቻ ነው ያለው አማራጭ።
በቃ እሺ ያው በቃ የኛው አንዱ ጓደኛዬ በቃ መክረዋለሁ።
በቃ ምክር ምን እዚህ ውስጥ ምክርን ምን አመጣው? ተዋቸው በቃ እነሱን ዝም ብለህ ኑሮህን ኑር። ከእሷ ጋር ጓደኝነትን ቀጥል።
በቃ ከእሷ ጋር ከቀጠልኩ ደግሞ ድንገት ቅር ይላቸዋል የሚል ነው እየተሰማኝ እኮ ነው።
አይ በቃ እሱማ በቃ እነሱ ናቸው የተሳሳቱት። መጀመሪያ ምን መልእክተኛ በመልእክተኛ አይሆንም ፍቅር።
እሱማ እንደዛ ነው ትክክል።
አዎ።
እሺ በቃ ያው እንደተቻለ አደርጋለሁ።
ደህና ሁን።
እሺ በቃ በሉ ደህና ሁኑ።
ሌላ።